ውድ ቤተሰቦቼ እንዴት አላችሁ? ሁሉ ነገር ድንቅ ነው። የሆነ በህይወታችሁ ውስጥ አንድ አይነት ህይወት፣ አንድ አይነት ተመሳሳይ ህይወት አልሰለቻችሁም? አንድ አይነት ህይወት፣ አንድ አይነት የሆነ ድክም ብሏችሁ አያውቅም? ስልችት ብሏችሁ አያውቅም? እኔ ስለ እውነት በጣም ብዙ ጊዜ ደክሞኛል። በጣም ብዙ ጊዜ ስልችት ብሎኛል። በጣም ለረጅም ጊዜ የሆነ አንድ አጭበርባሪ ሰው ትላንት ከሆነ ቦታ ተነስቶ አምታቶም ሆነ ምንም ሆኖ የሆነ በቃ የሚገራርም ህንፃ ሲሰራ ታያላችሁ። የሆነ የሚገርም መኖሪያ ቤት ሲገነባ ታያላችሁ። እውነቴን ነው የምነግራችሁ። ለፍቶ ጥሮ ግሮ ብቻ ያመጣው እንዳይመስላችሁ። የሆነ በላባቸው፣ በወዛቸው፣ በጥረታቸው የሚኖሩ ሰዎች አይታችሁ ከሆነ ህይወታቸው ፈቅ የሚልበት ሁኔታ ላይ አይደለም። የሆነ ሰፈር ይከትማሉ። ያ ሰፈር ለልማት ሲፈለግ ያላቸውን ንብረትና ምናምናቸውን አፋፍሶ ወደ ሌላ አካባቢ ይሄዳሉ። ምናምን ምናምን ምናምን። በቃ ማለት ህይወታቸው አንድ አይነት ነች፣ አንድ አይነት። ይህንን ነገር ሳወራችሁ ማማረር አለብን እያልኩ አይደለም። ጤነኝነት ነው። እንደው የሚገርማችሁ ነገር ማለት ድህነትን አንዳንዴ እንደ ጉስቁልና መገለጫ አድርገው የሚቆጥሩ ሰዎች አሉ። ድህነት በነገራችን ላይ ሰላም ነው፣ ጤንነት ነው፣ ጤናማነት ነው፣ ከምነግራችሁ በላይ ማለት ነው። ለምን እንደዛ እንደምላችሁ ታውቃላችሁ? እኔ በጣም የማውቀው ከጎዳና ህይወት ስወጣ የሰራሁበት አንድ ድርጅት አለ፣ አንድ መስሪያ ቤት አለ፣ አንድ ትልቅ ህንፃ አለ። እኔ የምኖርበት አካባቢ ላይ እስከ አራተኛው ፎቅ ድረስ የእጆቼ አሻራ አሉበት። መጽሐፌን ስታነቡት ትልቅ ስም ያለው ድርጅት ነው። እና በጣም የሚገርማችሁ ነገር እኔ እዚህ ያንተ የሆነው ድርጅት ላይ የኔ የእጆቼ አሻራ አለበት፣ ታሪክ አለኝ፣ ይህ መጽሐፍ የኔ ነው፣ ስፖንሰር አድርገኝ ብዬ ስጠይቀው እውነቴን ነው የምነግራችሁ ለእኔ የሚሰጠኝን ጊዜ አጣ። እኔ ከሚያደርግልኝ መጽሐፌ እንዲታተምልኝ ከሚያደርግልኝ 10,000 እና 20,000 ብር ስፖንሰር ድጋፍ ባሻገር የእሱን ውድ ጊዜ እፈልግ ነበር። ውድ ጊዜውን እፈልግ ነበር። እና ለምንድን ነው የምላችሁ? ለሰው ልጅ ትልቁ ስጦታው ጊዜና ጆሮ ነው። ድህነት ውስጥ ግን መደማመጥ አለ፣ መስማማት አለ፣ መግባባት አለ፣ አቤት አብሮ መብላት አለ። ይሄ ተምሯል አልተማረም፣ ይሄ መሀይብ ነው፣ ያኛው ድሃ ነው፣ ይሄኛው በጣም ከፍ ያለ ነው፣ ሰው ከዚህ አይነት ሰው ጋር ነው ጊዜን ማሳለፍ የምፈልገው አይነት አስተሳሰብ የለም ድህነት ውስጥ። ድህነት ሰላም ነው። ድህነት ቀንበር እንደ ቀንበር አድርገው የሚቆጥሩ ሰዎች አሉ። ድህነት ቀንበር አይደለም። ድህነት ማለት ማሰብ የማይችል ሰው የሚያስበው የመጨረሻው የወረደው አስተሳሰብ ነው። So እኔ የማስበው አንድ ነገር አለ። ሁልጊዜም በጤናማነት ህይወት ውስጥ ማመስገን አለ። በድህነት ውስጥ ምስጋና አለ። በድህነት ውስጥ ሰላም አለ። በድህነት ውስጥ እንቅልፍ አለ። እኔ ድህነትን እየሰበኩ አይደለም፣ ድህነትን መስበክም አልፈልግም። እና ያንን የምልበት የራሴ አንድ ምክንያት አለኝ። በሰላም ውሎ የሰው ልጅ ከገባ አሁን ለምንተነፍሰው አየር የሆነ ገንዘብ ክፈል ብንባል ምን ያህል መክፈል እንችላለን? ምን ያህሎቻችን ለዛ ነገር ዝግጁ ነን የሚለውን ነገር አናውቀውም። እና ድህነታችንን መጥላት የለብንም። የሰው ልጅ ድህነቱን መጥላት የለበትም። በድህነት ውስጥ ሰላም አለ፣ በድህነት ውስጥ ፍቅር አለ፣ በድህነት ውስጥ መተሳሰብ አለ፣ መፋቀር አለ።
ይሄ social life አሁን ለምሳሌ አንዳንዴ 4 ኪሎ አካባቢ ያሉትን ሰዎች አይታችሁ ከሆነ ተፈናቅለው በልማት ምክንያት ተነስተው የገቡባቸውን አካባቢዎችን አስታውሳለሁኝ። ጀሞ አካባቢ እንዲሁም ወደ ራቅ ራቅ ያለ አካባቢ ነው የገቡትና በፊት የነበራቸውን ነገር አጥተውታል። ነይ እስቲ እንትና ማነሽ፣ ነይ እስቲ ቡና ጠጪ፣ ነይ እስቲ ደመቁ አንድ እንጀራ ይዘሽ ነይ፣ ነገ ጠዋት እንትን ብዬ ስጋግር ትወስጃለሽ፣ ኑ እስቲ ሰብሰብ በሉ፣ ያለንን ነገር ተካፍለን እስቲ እንጫወት እየተባባሉ እየተጠራሩ የሚያሳልፉትን ይሄ ማህበራዊ ኑሮ፣ በቃ ይሄ social life፣ ይሄ ማህበራዊ ኑሮ ያለው ድህነት ውስጥ ነው። የምሬን ነው የምነግራችሁ። ባለጠግነት ሁሉን ማዕከል ያደረገ ካልሆነ፣ ታች ያለውን ማህበረሰብ ማገዝ ከሌለበት ምንም ለኔ ምንም meaning አይሰጠኝም፣ ምንም ትርጉም አይሰጠኝም። ምንም ባለጠግነት እኔ እንደውም በጣም የሚገርመኝ አንድ ነገር አለ። ባለጠጎች መንግስተ ሰማያትን ከሚወርሱ ሹጥጥ ያለው ግመል በዛች በመርፌ ቀዳዳ ሸልኮ። ለዛም ነው አንዳንዴ ለእነዚህ ሰዎች አካፍሉ፣ ያላችሁን ሽጣችሁ አካፍሉ፣ እንደዚህ እንደዚህ አድርጉ፣ እንደዚህ እንደዚህ አድርጉ ሲባል በአዲስ ኪዳን መጽሐፍ ውስጥ ብዙ ጊዜ ተጽፎ እናገኘዋለን እና ትርጉም ስለሌለው ነው። ባለጠጎች የሆነን አንድ ክፍት ቦታ ሲያገኙ እንደዚህ እንደዚህ አድርገው በሆነ በቀበሌም በምናምን በወረዳም በምንም ብቻ ይሄ ሙሰኛ ከሆነው አካል ጋር ተግባብቶ ገንዘብ ከፍሎ ምናምን እዛ ጋ ጨረቃ ቤት ውስጥ የሚኖረው ማህበረሰብ ግን ቦታ የለውም። በቃ በሙሰኛው አማካኝነት ለቀህ ውጣ ይባላል። ወደማያውቀው ሰፈር ይሄዳል። ያ ሰፈር ደግሞ እዛ ሲሄድ ደግሞ ሌላ ችግር። ማንም ይሄንን የሚረዳ የለም። እና ሰላምን የመሰለ ምንም ነገር የለም። ድህነትን የመሰለ ምንም ጤነኝነት የለም። ፍቅርን እናገኝበታለን፣ መተሳሰብን እናገኝበታለን፣ መረዳዳትን እናገኝበታለን፣ መተባበርን እናገኝበታለን። የሆነ አንድ ባለጸጋ አንድ five star ሆቴል ገንብቶ ምናምን ምናምን በቃ life ኡ እዛች ሆቴሉ ላይ ማለት የታጠረ ነው። በዛች ሆቴል ሰርክ የታጠረ ነው። ከዛ ውጭ ህይወት የለውም። ይሮጣል፣ plane የሆነ ምናምን እዛ እንግዶችን ይቀበላል። ከዛ ስራ ሁሉ እንዲህ እንዲህ ነው። አይሰራ ማለት አይደለም፣ ግን at least ታች ያለውን ማህበረሰብ ማሰብ ቢቻል መልካም ነው። ፍቅር ያ ስለሆነ፣ መተሳሰብ ያ ስለሆነ፣ መተባበር ያ ስለሆነ፣ ባለጸግነት እኔ እንጃ፣ እኔ ሁሌ እነሱ በተረፋቸው ቁጥር ሌሎችን ሰዎች ማሰብ ካልቻሉ፣ ሌሎችን መርዳት ካልቻሉ፣ ሌሎችን ማገዝ ካልቻሉ ይሄ ባለጠግነት ሊሆን አይችልም። በዓለማችን ላይ እንደነበረው ታላቁ ባለጸጋ እሱ ወዶ አይደለም፣ በመጨረሻው ዘመን ላይ ባለሟሎቹን ጠርቶ በቃ እኔ ስሞት እጄን ከመቃብሩ በላይ አድርጋችሁ እንደዚህ አድርጋችሁ ቅበሩኝ። ይህንን የማደርግበትን ምክንያት በቃ እኔ በጣም ባለ ሀብታም ነበርኩኝ፣ ባለጸጋ ነበርኩኝ። ይሄ ሰው እኮ በዓለማችን ላይ አለ ከተባለ ባለጸጋ ነው፣ ባለ ሀብት ነው እያሉ ሰዎች ያወሩልኛል። ዳሩ ግን ከመቃብር በታች ባዶ እጄን ይዤ እንደገባሁ እንዲያውቁልኝ ሁለት እጆቼን ከመቃብር በላይ አድርጋችሁ እንደዚህ አድርጋችሁ ቅበሩኝ አላቸው። በቃ ያንተን ሀብት ወይም የባለጸጎችን ሀብት የልጅ ልጆች ሊወርሱ ይችላሉ ምናምን ምናምን፣ ሰንበሪ በቃ ያው ነው። ከዛ ውጪ ምንም ነገር የለም። ግን ህይወትን ድህነት ቀንበር ነው ብለህ የምታስብ ባለጸጋ ካለህ ድህነት ቀንበር አይደለም። ድህነት ሰላም ነው። ድህነት ጤነኛማነት ነው። ድህነት መተጋገዝ አለበት። ድህነት ውስጥ መፋቀር አለበት። ድህነት ውስጥ ይሄ ትንሽ ትልቅ ሳይባባል አብሮ የመኖር፣ ፍቅርን የመካፈል፣ ያለውን ነገር አብሮ የመብላት፣ የመጠጣት፣ የመኖር social life አለበት። እና ድህነት ቀንበር አይደለም፣ ድህነት ጤነኝነት ነው። ውዶቼ፣ ዛሬ ስለምን እያወራሁ እንደሆነ አላውቅም፣ ግን እወዳችኋለሁ፣ አከብራችኋለሁ። ያለንን ነገር ተቀብለን እንድንኖር ያክል ነው ይህንን ሀሳቤን share የማደርጋችሁ። አንድ አይነት ህይወት፣ ድግግሞሽ የሆነ ህይወት ሊሰለቸን ይችል ይሆናል። ግን እስቲ አስቡት፣ አሁን ወጥተን ለምንተነፍሰው አየር ይህን ያክል ክፈሉ ብንባል ስንት እናወጣለን? ባለጠጎች ግን የታመሙለት የመጨረሻው ህይወታቸው ፍጻሜ ላይ እዛ ኮማ ውስጥ ኦክሲጅን ተገጥሞላቸው በዛ ኦክሲጅን አማካኝነት ነው ህይወትን የሚኖሯት ማለት ነውና እውነቴን ነው የምላችሁ። የመጨረሻ ህይወቱን ለማስቀጠል የሚያደርገው እንትን ኮማ ውስጥ ገብቶ ኦክሲጅን ሲገጠምለት ነው ያ ባለጸጋ። እኔና እናንተ ግን እውነቴን ነው የምላችሁ ሰላም አለን፣ ፍቅር አለን፣ በጣም እድለኞች ነን። ከየትም የትም በሆነ በቃ በ social media በማህበራዊ ትስስሮች እንደዚህ እርስ በርስ እየተዋወቀን ምናምን፣ ኦሮሞ ሁን፣ ጉራጌ ሁን፣ አማራ ሁን፣ ትግሬ ሁን፣ whatever፣ ምንም አይነት ጥያቄ even እንኳን የእምነት መሰረት እንኳን ሳያደርጉ ማሊኮዬ የኔ መንገድማ መታተም አለበት፣ የኔ መንገድ ደጋግሞ መታተም አለበት እያሉ ሳንቲማቸውን ያዋጡልኝ እህት ወንድሞች አሉ። ለምኛቸው አይደለም፣ አጭበርብሬያቸውም አይደለም። መጠየቅ ደግሞ ኃጢአት አይደለም፣ ግን ጠይቄም አይደለም። ብሔሬን አያውቁት፣ እምነቴን አያውቁት፣ ምንን በቃ ምንም ምንም ልሁን ምንም ለነሱ ሰው መሆንን ብቻ ነበረ ሲያስቀድሙ የነበሩትና ድህነት ይሄ ነው። ድህነት ወይም ደግሞ የድህነት አንዱ ገጽታ ይሄ ነው። ሰዎች የኖሩበትን ህይወታቸውን፣ ያለፉበትን ህይወት ለሰዎች share ሲያደርጉ፣ ለሰዎች ሲያካፍሉ ጥንካሬያቸውን፣ ብርታታቸውን፣ ምናምናቸውን፣ የመቻላቸውን አቅም እንድንማርበት፣ ከኢትዮጵያ ውጭ ወጥተው የራሳቸውን ህይወት መኖር እየቻሉ በሰላም በፍቅር ከእናት ከአባት ከእህት ከወንድም ሀረግ ስር ተቀምጠው ፍቅርን እየተቀበሉ መኖር ሲገባቸው በየሰው ሀገር የሚኖሩ እህት ወንድሞቻችን የመከራን አንዱን ጥቅም ወይም ደግሞ የድህነትን አንዱን ገጽታ ወይም ጥቅም ስለሚያውቁት ለማያውቁት ሰው በኩላሊት፣ በጨጓራ፣ በምንትስ፣ በገለመኔ፣ እንደኔ ደግሞ መጽሐፍ ማሳተም፣ መጽሐፍን የሚያክል ነገር ጽፎ ማሳተም ለማይችል ሰው በሰርተህ ትመልሳለህም መልክ በእንዲሁም ደግሞ የቻሉትን support የሚያደርጉ ውድ ኢትዮጵያውያን አሉንና አያችሁ፣ ይሄ ነው አንዱ። እኔ አንድ የማውቀውን ባለሀብታም ስፖንሰር አድርገኝ ብዬ ብጠይቀው የመጽሐፍህ ገጽ ላይ ድርጅቴን አስተዋውቅ፣ በቃ ይሄ ነው። አዎ፣ አሊያም ደግሞ ምስጋና ውስጥ ክተተኝ የሚሉ ሰዎችም አሉ። ግን የሚገርማችሁ ነገር የሚሰጥ በልግስና ይስጥ ነው። ይሄ ነው ድህነት። በቃ ይሄ ነው። ሲሰጥ በልግስና ነው የሚሰጠው። አንድ ድሃ ሰው ያለውን ሲያካፍል በልግስና ነው የሚሰጠው። ማንም እንዲያውቅለት የሆነ የሚዲያ ሽፋን ለማግኘት ምናምን አይደለም። እርግጥ credit ይገባቸዋል፣ ስፖንሰርም ለሚያደርጉልንም ምንም በቃ በእኛ ህይወት ውስጥ ለሚሳተፉ ለእያንዳንዳቸው፣ ለባለጸጎችም፣ በእኛ እድሜ በእኛ የህይወት ስታንዳርድ ለሚኖሩ ሰዎችም ምስጋና ይገባቸዋል። ግን ለታይታ አይደለም። እነዚህ ብርቅዬ ኢትዮጵያውያን ይህንን መጽሐፍ እንኳን እዚህ ስፍራ ላይ ሲያደርሱት ዛሬ ሶስተኛ እትም ላይ ነው እና የሚደነቅ ነው። ድህነት ጤነኝነት ነው። ማናችንም ብንሆን ያለንን ነገር አምነን መቀበል መቻል አለብን። ባለጸግነታችንንም ባለጸጋ ስንሆን ማካፈልን፣ መስጠትን፣ ታች ወርዶ ከማህበረሰቡ ጋር አብሮ መኖርን የመሳሰሉ ነገሮችን አካተን አብረን ብንኖር ደስ ይለኛል። ድሆች ደግሞ ያለን ነገር ምንድን ነው? ይሄ በቃ በሚገባ social ሆነን በቃ ማህበራዊነትን እናውቅበታለን፣ አብሮ መኖርን እናውቅበታለን፣ መከባበርን እናውቅበታለን፣ መፈቃቀርን እናውቅበታለን፣ መለጋገስንም እናውቅበታለን። የሆነ ጦርነት ሲነሳ አይደለም እኛ የምንረዳዳው፣ በተለይ ድሃው ማህበረሰብ የሚረዳዳው የሆነ ጦርነት ሲነሳ አይደለም። ነይ እስቲ አንቺ አንድ ቂጣ አምጪ፣ አንቺ አንድ ግማሽ ኪሎ ስኳር ይዘሽ ነይ እንትና ምናምን፣ በቃ ይሄ የሚገርም በዓል ጠብቆ ምናምን አይደለም። ማህበራዊነታቸውን የሚያደራጁት በሌላቸውም ባላቸውም ሰዓት ነውና ሁላችንም እንደዚህ አይነት ነገር ብንለምድ ጥሩ ነው። እኔ እንኳን አስተማሪ አይደለሁም፣ ግን ድህነት ጤነኝነት ነው። ድህነት አርቆ ማሰቢያ ምልክት ነው። ቁስል አይደለም፣ ቀንበር አይደለም። ድህነት ቀንበር አይደለም። ድህነትን እንደ ቀንበር አድርጎ ለሚቆጥሩ ሰዎች እኛ ጋር ያለውን ሰላም ብታውቁት፣ እኛ ጋር ያለውን ደህንነት ብታውቁት፣ እኛ ጋር ያለውን ፍቅርና መተሳሰብ ብታውቁት ዝቅ ብላችሁ ከማህበረሰቡ ጋር አብራችሁ መኖር ትችላላችሁ። እና ይሄ ነው።